የወልቂጤ ከተማ ከንቲባ አቶ እንዳለ ስጦታው እንደገለጹት ከዚህ በፊት የነበሩ ብልሹ አሰራሮችን በማስተካከል በተለይም የሕዝብና የመንግስት መሬቶች ለሕዝብ አገልግሎት ብቻ መዋል እንዳለባቸው ታሳቢ በማድረግ ከፍትህ ተቋማት ጋር በመሆን የሕዝብና የመንግስትን ጥቅም ማስከበር ተችሏል።
በከፍተኛ ደረጃ ላይ የመንግስትና የሕዝብ መሬቶች፣ የውል መሬቶች አካባቢ ላይ ወረራ የተካሄደባቸው ነበሩ። ወረራም ብቻ አይደለም፣ ከመንግስት መዋቅሮች ብልሹ አስተሳሰብ ካላቸው አካላት ጋር ሀሰተኛ ሰነዶች እንዲወጡ የማድረግ ስራ ተሰርቷል። እነዛ ሰነዶች በህገወጥ መልኩ ስለመውጣታቸው ደግሞ አጣሪ ኮሚቴ በአቃቢ ህግ ደረጃ ላይና እንደ መንግስት የተመደቡ አካላት ቦታው ድረስ በመሄድ ዝርዝር የማጣራት ስራ ተሰርቶ ነው እነዚህ ነገሮች እንዲወጡ የተደረገው።
በከተማው የመንግስት መሬት በህገ ወጥ አካላት ቁጥጥር ስር በመውደቁ መንግስት የራሱን ጥቅም እያጣ እንደነበርና ባለፈው ዓመት 167 ሄክታር መሬት ወደ መሬት ባንክ ገቢ መደረጉን አብራርተዋል።
መንግስት የራሱን ጥቅም እያጣ የነበረበት ሁኔታ ነው ያለው። በዚህ በጀት ዓመት ውስጥ ግን እነዚህን ችግሮች ለመቅረፍ ቁርጠኛ የሆነ የአቃቢ ህጎች ጠንካራ መሰረት ይዘው የህዝብና የመንግስት ጥቅምን ሲያስከብሩ የነበረበት ሁኔታ ነው ያለው።
በይገባኛል ክርክር የተያዙ መዝገቦችን ጤናማ የፍትህ አሰጣጥ ስርዓት በመከተል ለተለያዩ አገልግሎቶች የሚውሉ መሬቶችን ማስመለስ መቻሉና በገንዘብ ሲተመን 300 ሚሊዮን ብር እንደሚሆን አስረድተዋል። ለውጤታማነቱም አቃቢ ሕግና የፍትህ ተቋም ገለልተኛ ሆነው እንዲሰሩ ድጋፍ ሲደረግ መቆየቱንና በመሬት ነክ ጉዳዮች ከተያዙ 29 መዝገቦች 23ቱ ከተማው ያሸነፈባቸውና ቀሪዎቹ በመታየት ላይ ያሉ መሆናቸውን አብራርተዋል።
በአጠቃላይ በመንግስት ደረጃ ላይ ወደ 29 መዝገቦች ነበሩ የተያዙት ከመሬት ነክ ጉዳዮች ጋር። 23ቱ እኛ ያረታንባቸው ናቸው። ሁለቱ ደግሞ በመንግስት ደረጃ ላይ እየታዩ ያሉ ናቸው። አራቱ መዛግብት አሁንም በይግባኝ ደረጃ ላይ እየታዩ ያሉ ናቸው።
ከተማውን ለማሳደግ በመጀመሪያ ደረጃ ህገ ወጥነትን መከላከል ያስፈልጋል ያሉት ከንቲባው ህገ ወጥን ለመከላከልም በቅንጅት መስራት እንደሚያስፈልግና ለዚህም ስኬታማነት ህብረተሰቡ ራሱን ከህገ ወጥ ተግባራት በማራቅ ህገ ወጦቹን አሳልፎ መስጠት እንዳለበት አሳስበዋል። የመንግስትና የህዝቡን ሀብት ከምዝበራ ለመታደግ ለተሰራው ስራ ህብረተሰቡና የመንግስት አካላት ላደረጉት ጥረት ምስጋናቸውን አቅርበዋል። ከንቲባው በአዲሱ ዓመትም ህብረተሰቡን በማሳተፍ በሀገሪቱ የተጀመረውን የልማትና የመልካም አስተዳደር ጉዞ በከተማው ለማስቀጠል ይሰራል ብለዋል። የወልቂጤ ከተማ መዘጋጃ ቤታዊ አገልግሎት ኃላፊ አቶ ይብጌታ ነጋ በበኩላቸው ባለፈው በጀት ዓመት በከተማው የህዝብና የመንግስት ሀብት ከማዳን ጎን ለጎን ህግ የማስከበር ተግባር መከናወኑንና በዚህም ከፍትህ ተቋማት ጋር በመሆን ቤት፣ ገንዘብና የኦዲት ግኝቶችን ማስመለስ መቻሉና 167 ሄክታር መሬት ወደ ከተማው መሬት ባንክ ገቢ ሆኗል ሲሉ አብራርተዋል።
እንደ ማዘጋጃ ቤታዊ አገልግሎት በተለይ ቤት፣ ገንዘብና መሬት ሀብቶች በስፋት ያዳንበት ሁኔታ ነው ያለው። 167 ሄክታር መሬት ለማዳን ለመቆጣጠር ተችሏል። በዘንድሮ ዓመት 5 ሄክታር ማይሞላ መሬት በሊዝ አቅርበን ነው ለ50 ሚሊዮን የሚጠጋ ገንዘብ ያገኘ ነው።
ይህንን ለማሳካት ወደ ስራ ከመገባቱ በፊት ከባለሙያ፣ ከዞን፣ ከከተማ፣ ከፍትህ ተቋምና ከህብረተሰቡ ጋር መግባባት ላይ ተደርሷል ብለዋል ኃላፊው። ያለፈው በጀት ዓመት አፈጻጸም ለቀጣይ ላሉ ጊዜያትም እንደ ተሞክሮ መወሰድ እንዳለበትና ህገወጥን በመከላከል የህዝብና የመንግስት ሀብትን ከብክነት በማዳን ከተማዋን ለማሳደግ መሰራት አለበት ብለዋል። አቶ ታሪኩ ዳግዬ የወልቂጤ ከተማ ፍትህ ጽህፈት ቤት ኃላፊ ናቸው። በተቋሙ ባለፈው በጀት ዓመት ሪፎርም መደረጉንና አቅምና እውቀት ያላቸው ባለሙያዎችን በማሳተፍ የመንግስትና የህዝብ ንብረትን በህጋዊ መንገድ ለማስመለስ ከተቋማት ጋር በቅንጅት መሰራቱን አውስተዋል። በተደረጉ የፍትሐ ብሔር ንብረት የማስመለስ ክርክሮችም የመንግስት ንብረቶች ማስመለሳቸውና ህብረተሰቡ በከተማውና በመንግስት ላይ እምነት እንዲኖረው አስችሎታል ሲሉ አስረድተዋል። በሂደቱም እስከ ፌዴራል ጠቅላይ ፍርድ ቤትና ህገ መንግስት ትርጓሜ ድረስ በመሄድ በክርክሮቹ የከተማው መዘጋጃ በማሸነፉ የመንግስት መሬት ማስመለስ ተችሏል ብለዋል።
ከወልቂጤ ከተማ የመጀመሪያ ደረጃ ፍርድ ቤት እስከ መጨረሻ የሀገሪቱ አለ የሚባል ፌዴራል ጠቅላይ ፍርድ ቤት ድረስ የተካሄደባቸው ጉዳዮች አሉ። ከዛም አልፎ እስከ ህገ መንግስት ትርጉም ፌዴሬሽን ምክር ቤት ህገ መንግስት ትርጉም ድረስ ያሸነፍናቸው ነገሮች አሉ። ደግሞ እነዚህ አጠቃላይ ነገሮች ደግሞ ወደ መሬት ባንክ ገቢ የሆኑና ሰነድ የተሰነደባቸው ናቸው።